ቆይ ምን አለበት ለአንድ ሳምንት ቆይተሽ ትመለሻለሽ። እኔ እዚህ ጭራሽ ነው ያልቻልኳቸው። መተሽ ልክ ልካቸውን አሳይተሽልኝ ትመለሻለሽ። ዴቭ ቆይ አንዴ መልሼ ልደውልልሽ።
ፍቅር።
ወይ ዴቭ።
የእውነት ግን ትወጂኛለሽ?
ምን ጥያቄ አለው? በቃላት ከምነግርህ በላይ ነው የማፈቅርህ።
እሺ፣ ከዛሬ ጀምሮ አብረን እንሆናለን።
ማለት ቆይ እንዴት ፍቅሬን ተቀብለኝ ነው?
አዎ ፍቅር ተቀብዬሻለሁ።
ቆይ እንዴት?
እንዴት ለምን ብለሽ አትጠይቂ። እኔ አፈቀርኩ ስትይ ለምን አፈቀርሽ ብዬ ጠይቄሻለሁ?
አላልከኝ።
ስለዚህ ፍቅር በቃ ምንም አይነት ጥያቄ አልፈልግም። እሺ?
አዴ እንዴት ነሽ?
እንዴት ነህ? አንተም እንደ ዳይመንድ የምትዘጋ ይመስሉኝ ነበር።
እንዴ አንቺን የሚዘጋ ልብ ኖሮኝ ነው?
እሱም እኮ የተቀየመኝ አንተን ስላስከፋው ነው።
ተይ እባክሽ ወሬኛ በይ። ባንዳለሽ ብናገኝ ኖሮ ይሉ አይፈጠር ነበር።
የምን ባል ምንድን ነው የምነግርህ?
ዴቭ እጮኛሽ እንደሆነ ነው።
ኧረ እኔ እና እሱ ምንም ነገር የለንም። ማነው እንደዚያ ያለው?
እንዴ ዳይመንድ ከየት አምጥቶ ነው ሊያወራው?
አላውቅም። በቃ እኔ ልሂድ።
ቆይ አንዴ።
ምንድን ነው ትሰማኛለህ ኪንጎ? መንገድ ላይ እየጎተትክ የምሰማ ሴት አይደለሁም። ድጋሚ ብትደግመው ግን የመጨረሻችን ነው። እሺ ኪንጎ?
ወይን ከህይወት ወጣልኝ አለች አይደል?
ለመስማት ነው መለከታል።
አንተ እንደመለከተኝ እንደመለከተኝ።
ኧረ ተው ተው ባርኮት፣ በእጅ ሰበብ ይሆንብሃል። ኧረ ተው ተው ባርኮት፣ ኧረ ገደልከው ልጁን።
አንቺ
አደይ ለኪንጎም ሆነ ለዳይመንድ ያላትን ስሜት ተናገረች። ሁለታችሁም ለእኔ ወንድሞች እንጂ በጭራሽ ከወንድምነት የዘለለ ስሜት ለእናንተ የለኝም፣ እርማችሁን አውጡ ተብለዋል። ባርኬም አደይን እንደሚያፈቅራት አሁንም እንደሚያፈቅራት ስሜቱን ደብቆ ለዴቭ ብሎ እንደሆነ አሁን ግን ዴቭ ከእጁ ልትወጣ የምችል ከሆነ እሱ አሳልፎ መስጠት እንደማይፈልግ ለሊ ነገራት። ወቸው ጉድ! ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልን እያልን ዛሬም አደይ ተከታታይ ድራማን ቀጣይ ክፍል ይዘን ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe ማድረግ አትርሱ። ወደ ሙሉ ቪዲዮ። በባለፈው ክፍል እንደተመለከትነው እንግዲህ ዴቭና ኪንጎ ተደባድበው ነበር። ዴቭ ዲያቢ ነው ለካ ዴቭ ደብድቦ ነበር ኪንጎን። እናም አደይ ገላግላ ነበር። ባካችሁ ተወኝ፣ ችግር አትሁኑብኝ፣ እኔ 100,000 ችግር አለብኝ ብትላቸውም አፍቃሪው ዴቭ ደግሞ በጭራሽ ብሏል። ኪንጎም ትምህርቱንም አልማርም፣ እሷን የእሷን አይን ብቻ እያየሁ ልኑር፣ አልበላም አልጠጣም አልበላም ይቅርብኝ፣ ብቻ ከአይኔ አትጥፊ የአይን ራብ አለብኝ ብሎ እምቢ አላለም መሰላችሁ ብሏል። እናም እንግዲህ ሊሊና ሊዲያ አደይ ሊሊን ሸኝታ ስትመለስ ባርኬ ደግሞ በር ላይ ተክዞ ተቀበላት። አይ ምስኪኖች አፍቃሪ እና ባርኬ ሰላም ነው፣ ምን ሁነህ ነው፣ ደህና አይደለህም ወይ ሲባል ምን ደህና ነኝ፣ ደህና አይደለሁም አደይ አላት። ግን ደግሞ ባለው ነገር በአንዳንድ ነገሮች ደስተኛ እንደሆነ የፍቅርና የእሷ መስማማት እንዴት እንዲያስደሰተው ተናግሯል። አቤት እሷ ደግሞ ያለችበትን ሁኔታ ያው አደይ ብቻ ናት የምታውቀው። ለማንኛውም ወደ ውስጥ ልግባ ብላ ስትሄድ እንግዲህ ዴቭ የት አለ ሲላት ዴቭ ውጭ ነው ብላ ወደ ውስጥ ወደ ስራዋ ተመልሳለች። እናም ምሳ ላቅርብ እንዴ ስትለው መልታ ስትጠይቅ አይ አይደለም ዴቭ ይምጣና ሰብሰብ ብለን እንበላለን ብሏት፣ እስቲ ነይ እናውራ ቁጭ በይ ብሏት ቁጭ ብላ እያወሩ ነበር። እና ደጋግሞ ይቅርታ ጠየቃት። አደይ እባክሽ ይቅርታ አድርጊልኝ፣ በቤዛ ጉዳይ busy ሁኜ ችላ መባል ስላልነበረበት ቤተሰቧ የነበረበት ችግር አንቺን ችላ ብዬሻለሁ እና እባክሽ ይቅርታ አድርጊልኝ። እኔ አንቺ ስትከፊ ማየት ነው እንጂ የምፈልገው ስታዝኝ ማየት አንቺ ስትደሰች እንጂ ስትከፊ ማየት አልፈልግም። እኔ የምፈልገው ሁሌም አንቺ ደስተኛ ሆነሽ ማየት ነው ብሏል። እናም እንግዲህ አንድ ጥያቄ ውስጥ ውስጡን የሚለው ጥያቄ እንዳለ ጠይቋታል። አደይ እነሱ እንደሚሉት እኔ ያን ጊዜ ቤዛ መታ ቤዛ ባትመጣ ኑሮ የፍቅር ጥያቄ ልትቀበይ ነበር ወይስ አለ። አይ አይደለም፣ በሰዓቱ ፍቅር ስታስቸግረኝ እሷን እንትን ለማለት የተጠቀምኩበት ነው አለች። እኔም ገምቼ ነበር አለ። ፍቅሩን እሳቱን አፍኖ በልቡ። አይ ባርኬ የሚያሳዝን ምስኪን። እናም የቤዛ ደግሞ ያረገቻቸው ነገር ቀላል እንዳልሆነ ከሱም ከኤላም ገንዘባቸውን አጣርታ ልጠፋ እንደነበረ ማወቁ በእርግጥ ለወደፊቱ እንዲያስተማረው ተናግሯል። እናም ደግሞ አደይን በጭራሽ ምንም ተከፍተሽ ምንም አዝነሽ ማየት አልፈልግም፣ ምንጊዜም ከጎንሽ ነኝ ብሎ አበሽሯታል። እና በሌላ በኩል እንግዲህ እነሱ ስለዚህ እያወሩ ሲተቃቀፉ ድንገት ዴብ ደረሰ። ዴብም የደረሰው ሁሉም ሰው እንደማይሰማት እሷ ደግሞ እየተናገረች እንደነበረ ለዴቭም ሆነ ለኪንጎ የፍቅር ስሜት ሳይሆን የወንድምነት ቦታ እንጂ ምንም ሌላ ስሜት እንደሌላት ብትናገርም ግን እንዳልሰሟት ስትነግረው መስማት አለባቸው አንቺ የምትየውም ብሏል። ይህንን ተባብለው ሳለ ድንገት ዴቭ መጥቶ ዴቭን ና ቶሎ ብለው ቁጭ ካለ በኋላ ዴቭ አለች፣ ለአንተም ሆነ ለኪንጎ እኔ የተለየ ስሜት የለኝም፣ ሁላችሁም ለእኔ አንድ ናችሁ፣ ወንድሞቼ ናችሁ ስትለው እንዴ በጭራሽ እንደዛ አይሆንም፣ ምን ማለት ነው? አታስጨንቀኝ። አስጨነቅኩሽ? ማፍቀር ያስጨነቀሽ ሲላት፣ አዎ አስጨነቃችሁኛል፣ ይሄ የባርክ ነው የባርክ ሀሳብ ነው አይደል ሲላት፣ እንዴ የኔ የእሱ ሀሳብ ምን ያደርግልኛል? እኔ የራሴ ሀሳብ ነው። እኔ መጨነቅ አልፈልግም። በጣም ብዙ ችግር አለብኝ። ተጨንቀሻል ሲባል አዎ ተጨንቄያለሁ፣ አስጨንቀኛል አለች። እና ባርኪም ቀጠል ብሎ ዴቭ ልታስጨንቃት ሳይሆን ልታስደስታት፣ ከጎኗ ልትቆም መከታ ልትሆናት እንጂ እንድታስጨንቃት አይደለም አሳልፌ የሰጠሁ። እኔም ብሆን እኮ አለ አፈቅራታለሁ ለማለት ፈልጎ አንተም እኮ ምን ሲል ዝም ብሏል። አደይ ወደ ኩሽና ወደ ክፍሏ ሄዳለች። ወደ ክፍሏ ሄዳ ኩርትም ብላ ተቀምጣ ሊዲያ ስትሮጥ ትሄዳለች። ሊዲያ ከፍቅር ፍቅር ልደበድባት ስትል አደይ አዲናት ስለነበረ ልታመሰግናት ስትሄድ አደይ እያለቀሰች ነበር። ምን ሁነሽ ነው? ምን ተፈጥረሽ ነው? እኔ እኮ የመጣሁት ተፍቅር ስላዳንሽኝ ላመሰግንሽ ነው ምናምን ብላ እንባዋን ጠራረገችላት። እንባዋን ካበሰችላት በኋላ አደይ አታልቅሽ፣ እናትሽ አታልቅሽ እያለቻት ወንድሟ ድንገት ደረሰ። ሊዲያ ውጪ አላት። እኔ እኮ አደይ ጋር ላወራ ነው የመጣሁት ብትለውም ውጪ ብዬሻለሁ ውጪ አለ። ከዛም በሶስተኛው ጥላ ወጣች። ዴቭም አደይ እኔ ማፍቀሬ ነው ያስጨነቀሽ ሲላት እኔ ዴቭ አንተም ሆንክ ኪንጎ ለእኔ የተለየ ቦታ የላችሁም ከወንድምነት ውጭ ወንድሞቼ ናችሁ፣ ወንድሞቼ ናችሁ፣ አታስጨንቁኝ፣ እኔ 100,000 ችግር አለብኝ ብላለች። እና እሱም እንዴት ነው ወንድምሽም ሆነው እንዴት ነው ወንድምሽ ሆንኩት? እኔ እህትነትሽን አልፈልግም፣ ወንድምሽን በጭራሽ ልሆን አልችልም። እንዴት ነው ወንድምሽ ሆንኩት? ወንድምሽ አይደለሁም። እንደዛ እያልሽ አታስመስይ፣ በጭራሽ እኔ ወንድምሽ ልሆን አልችልም እያለ ሲጨቃጨቁ አደይ ክፍሉን ጥላ ወጥታ ሄደች። እሷ ጥላ ክፍሉን ወጥታ ስትሄድ አይ አደይ እያለ እዛው ክፍል ብቻውን ቁጭ ባለበት ፍቅር ስትሮጥ ሄዳ አደይ ሄዳለች። እሷ የምትወደው ኪንጎን ነው። እሷ ደግሞ አንተን አትመጥንህም፣ እባክህ ዴቭ እያለች ልትጠጋው ብትሞክርም እባክሽ ፍቅር ብሎ እሱም ጮሆ እሷን ቁጭ አድርጎ ጥሎ ወጥቷል። ፍቅርም ተስፋ አትቆርጥም። አደይም እንግዲህ ከዴቭና ከማን ለማንኛቸው እንደምትሆን አላቅም። ለባርኬ ለመጀመሪያው አፍቃሪ ወይስ ለኪንጎ ወይስ ለማን ትሆን ይሆን? እና እንግዲህ ሁሉም እሷ ባለውለታዎቿ እንደሆኑ እነሱ ባይሄዱና ባያድኗት ደግሞ እሷ አሁን ላይ ተሞሽራ እንደነበረ ስትናገርም እንዴ እንደዛም አይሆንም፣ እንዴት ነው እንደዛ የሚሆነው እያለች እንደገና ለባርኬም እሷ አሁን ላይ አባቷ እየሄደ እናቷን እያስጨነቃት ስለሆነ አደይን አምጪ እያለ እናቷን ከዛ ጭንቅ ማውጣት ከዛ ቦታ ቤተሰቦቿን ማውጣት እንደምትፈልግ ነግረዋለች። ገንዘብ ምናምን እህቷን ጠይቃ የሚቸግራቸው ከሆነ እንደሚልክላት ባርኬ ቢነግራትም ደሞዟን ጨምራ እናቱ ስለሰጠቻትና ገንዘብ ስለላከችላቸው የገንዘብ ችግር ሳይሆን አሁን ላይ እነሱ ላይ ያለው የነጻነት ችግር እንደሆነ አደይ ለባርኬ ነግረዋለች። እና ከዚህ በኋላ በማንኛውም ነገር በሚቸግርሽ ነገር ሁሉ ከጎንሽ ነኝ አለሁልሽ ብሏት ነበር። አሁን ላይ ችግር የሆነው እንግዲህ የዴቭ ፍቅር ነው። የዴቭ ማፍቀርም ዴቭ ተረዳት ቢባልም አሁን ላይ እሱን የሚመክረው ሰው ሁሉ ጠላት እየመሰለው ነው። ለምን ማፍቀሬ ነው እንዴ ክፋቱ እያለ እና ይሄም ሲጠናባት አዴ ወደ ሊሊ ጋር ሀሳቧን ልታካፍላት ጭንቀቷን ልታካፍላት መሄድ ልትሄድ መንገድ ገብታለች። እናም እንግዲህ ባርኬ ሊሊ ጋር ሄዶ ለሊሊ እያወራት ነበር። ሊሊ በዴቭና በአዴ መካከል ያለው ነገር ምንድን ነው ማለት በመሀላቸው ምን አለ የምታውቂው ነገር ካለ ሲላት፣ ምንም የማውቀው ነገር የተለየ ነገር የለም ለባርኬም ማን ነው ለኪንጎም ሆነ ለዴቭም ሆነ ከወንድምነት የተለየ ስሜት ለማንም የላትም። እሷ አሁን ላይ በጣም የሚያስጨንቃት ብዙ ጭንቀት አለባት። ጭንቀቷን የሚያቀልላት እንጂ ሌላ ሸክም ጭንቀት የሚሆንባት ነገር አትፈልግም እያለች ለባርኬ መከረችው። ባርኬም እንግዲህ እሱም ለማውራት እንዲ ለምን ጠየከኝ ብትለውም ወደዛ ወደዚህም ካለ በኋላ ሊሊ ለማንም ሰው እንዳታወሪ ከአንቺ ውጭ እንዳይወጣ ለአንቺ ብቻ ነው የምነግርሽ አላት።
ምንድን ነው? ምን ሆና ነው ብትለውም እሱ እንደሚያፈቅራት ድሮም ቢሆን ፍቅሩን የተወው ፍቅሩን ማፍቀሩ ቀንሶ ሳይሆን ወይም ፍቅሩ ወጥቶለት ሳይሆን ለዴብ ብሎ እንደሆነ፣ ዴብ ጠንካራ ስላልሆነ ልቡ ዴብ እንዳይሰበር ብሎ ለዴብ አዝኖ እንደሆነ ደጋግሞ ነግሯታል። እንዴ ቤዛ ስለሄደች ነው አሁን ብትለውም አይ አይደለም፣ ቤዛ ስለሄደችም ስላልሄደችም ሳይሆን እኔ ድሮም ቢሆን በልቤ ውስጥ አፍኝ እንጂ አንድም ቀን ቢሆን የተለየ ስሜት ለቤዛ ሳይሆን እኔ የማፈቅራት አደይን ነው። ቤዛ ጋም እንኳ ሁኜ አደይ ሁሌ በልቤ ውስጥ ነበረች ብሏል። እናም እንግዲህ አሁን ላይ ግን ይህን ነገር እድብ ብለህ እዛው ቃጠሏን አንተው ያዘው፣ አንተው አፍቅር እንጂ እንዳትናገር ብለዋለች ደግሞ። ምክንያቱም አሁን በዚህ ሰዓት ብትነግራት የምታናግር ሁሉ አይመስለኝም። በዚህ ሰዓት እሷ ሸክም ጭንቀት ሸክም የሚጨምርላት ሳይሆን ሸክሟን የሚያቀልላት ነው የምትፈልገው። ስለዚህ አንተ ባርኬም ሊሊ ጋር እንደነበረ አደይም ወደ ሊሊ ለመሄድ መንገድ በገባችበት ዳይመንድን መንገድ ላይ ብታገኘውም ዳይመንድና ኪንጎ አንድ ላይ ቆሞ የነበረ ቢሆንም እንግዲህ ለዳይመንድ ብሎ ወንድነቱን ሊያሳይ ይሁን ወይም የእውነት መሮት ይሁን ባይታወቅም ጥሏት ሄዶ ነበር። ዳይመንድም ሁለተኛ ሊያናግራት እንደማይፈልግ፣ እንዴ ምን አረገሽ ይሄ ሚስኪን ባፈቀረሽ እሱን ባናገርሽበት አንደበት ለሱ በትህትና እንደምታናግሪው ለሱ አደይ ኪንጎ ጋር ቆመው ሲያወሩ ቆይተው እንዴ እኔ እኮ አንተም የተቀየምከኝ መስሎኝ ነበር እንዴ ዳይመንድ ብትለው ማር እንዴ ባንቺ ማን ይቀየማል እያለ ደህነኛ መስሎ እሺ በቃ ብላ ልትሄድ ስትል አደይ ሲላት አቤት ስትለው ሊስማት ጠጋ ሲል የእሷ ጥፊ የእሷ ጥፊ ብቻ መስሏችሁ ነው ደግሞ ድንገት ባርኬም ደርሶ ስለነበረ ይዞ በቦክስ ኧረ ምን ተረፈ በእጅ ስበብ ይሆንብሃል እንኳን ብትለው አልተወው። እንግዲህ ባርኬ ኪንጎን አፈር ድሜ አብልቶታል። ለዛሬ የነበረን ቆይታ ይሄን ይመስል ነበር። ውድና የተወደዳችሁ በቀጣይ ክፍል ደግሞ ኪንጎ ምናልባት ከተረፈ እንመለሳለን። ቸር ሰንብቱ።